ሰላም ጤና ይስጥልኝ። ይህ ሳምንታዊው ሳቴላ ሾው በአሻም፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እኛ ማዘር ነው የምንሎት። እንግዲህ እራስዎትን በማስተዋወቅ እንጀምር እስቲ።
ስሜ መሰለች ወልደ ገብርኤል ይባላል። የንቁ ሴትና ንቁ ሴት ብቁ ሴት አባል እና አስተባባሪ ነኝ።
እንግዲህ በእርሶ ጠንካራ ሴት ቀም ቅድምም እያወራን ነበርና በእርሶ አስተባባሪነት መጓዙ ራሱ ይሄ ፕሮጀክት በጣም ትልቅ እድል ነው ብዬ አስባለሁኝ። እንደናንተ አይነት ሰው በጣም አጋዥ መሆኑ ትልቅ ነገር ስለሆነ።
አመሰግናለሁ።
እስቲ ወደዛ ከመሄዴ በፊት መቼስ እኚህን የሚያህሉ ታላቅ እናት ይዤ ማን ናቸው? ትንሽ እስቲ ስለ እርስዎ ንገሩኝ ማለት ይጠበቅብኛል እና እስኪ ወይዘሮ መሰለች ማን ናቸው? ሴቶች ላይ እንዲህ ጥንክር አድርገው የሰሩት ለምንድን ነው ብለንም አብረን በኋላ አያይዘን ስለምናነሳ እስኪ ትንሽ ከህይወቶት ያቃምሱን።
እኔ ያደግኩት እዚሁ አዲስ አበባ መርካቶ አካባቢ ነው። ድሮ ከፍተኛ አምስት ቀበሌ 20 በሚባለው አካባቢ ነው እድገቴ፣ ትውልዴ ነው። ክልሎች ጋር የተወለድኩት ወለጋ ክፍለ ሀገር ነው። ሆሮ ጉዱሩ ጃርቴ ጃርደጋ በምትባል ትንሽ ወረዳ ላይ ነው የተወለድኩት። ከዛ በኋላ ግን ወዲያው ነው መጥቼ አዲስ አበባ ነው እድገቴ ነው ከፍተኛ አምስት ያልኳቸው ያደግኩት። የተማርኩትም እዚሁ አዲስ አበባ ነው።
አዲስ ከተማ።
አዲስ ከተማ ባልቻ አባ ነፍሶ elementary ን፣ ከባልቻ አባ ነፍሶ በኋላ ኮልፌ comprehensive የመጀመሪያው ገና ትምህርት ቤቱ ሲመሰረት ማለት ነው ፈጥኖ አጠገብ። ከዛ 11 12 ንፋስ ስልክ፣ ከዛ ስጨርስ ተግባረ ዕድ መጀመሪያ graduate ያደረኩት surveying ነው።
በጣም ይገርማል።
ብርቅዬ ሴቶች በነበርንበት ጊዜ surveying፣ ከዛ በኋላ ደግሞ construction industry ውን ደግሞ እንደገና ተምሬ አዲስ ኮሌጅ፣ በመቀጠል ሲቪል ሰርቪስ ዩኒቨርሲቲ urban planning ጀምሬ ሳልጨርስ አቋርጬዋለሁ።
የሚገርም ነው።
የትምህርት ህይወቴ ይሄንን ነው የሚመስለው። በስራ ህይወቴ ረጅሙን ህይወቴ የሚኖርኩት field ላይ ነው። አዲስ አበባ ብዙ ጊዜ ኖሬ አላውቅም። ከተመረቅኩበት ጊዜ ጀምሮ ክልሎች ጋር እየዞርኩ በተለያየ መስሪያ ቤት ሰርቻለሁኝ። እንግዲህ ይህችን ያክል ካልኳችሁ ይበቃችኋል።
አይ ግን እኔ በጣም የሚገረመኝ በዛ ጊዜ እንግዲህ እርግጠኛ ነኝ ያው ጊዜው ቆየት ያለ ነው። በዛ ጊዜ እንዴት መረጡ survey? ትንሽ ከባድ ይመስለኛል ለሴት።
ለሴት ከባድ ነው። ግን ምንድን ነው የሴት ትምህርት አልማርም ነበረ። በጣም አሻፈረኝ ነበረ። እኔ ሴት commerce ግቢ እንደዚህ የሚባል type፣ ያኔ type ነው ኮምፒውተር የለም ሲሉኝ እኔ ሴት ትምህርት አልማርም እላለሁ። ምክንያቱም አባቴ ወንዷ ልጄ እያለ ነው ያሳደገኝ። ከዛ 11ኛ ክፍል ስገባ maths አስተማሪ ራሻዊት ናት። ራሻዊት ስለነበረች maths በጣም እወድ ነበር እና ሰራም ነበር። የኔ ልጅ ኢንጂነር ነው እያለች አይምሮዬን ቀየረችው። ልክ ስገባ surveying ማስተማሪዎቼ ለሴት አይሆንም እባካችሁ ቀይሩ ሲባል እንደማይሆን አሳያችኋለሁ፣ አልቀይርም። Drafting ግቡ ስንባል አልቀይርም እና በጣም የምወደውና የማከብረው ሙያ እስካሁን ድረስ የምወደው በሙያውም ያሉትን ሰዎች የማከብርበት እንትን ነው። በጣም ነበር የምወደው። እንትኑ hardship ኡ ከባድ ነው።
አዎ እሱን ነው።
ግን ፍቅር ካለሽ ትወጪዋለሽ። የሙያው ፍቅር ካለሽ ትወጪዋለሽ። ተወጥቼም እዚህ ደርሻለሁ።
አዎ ብዙ ጊዜ አሁን ሴቶች የምንደፍረው ቅድም እንዳሉት ቢሮ ነክ አካባቢ ይሄ በቃ እርግት ያለ ነገር ነው የምንፈልገው እና እንደዚህ challenge የሆነ ነገር መማር ያው ለዛውም በዛ ጊዜ፣ አሁን እንኳን ያው ብዙ ሞልቷል። ለዛውም በዛ ጊዜ የማህበረሰቡ የቤተሰብ ቅቡልነት እንዴት ነበረ?
ቤተሰብ በእውነት ጥሩ ባለቤት ስለነበረኝ ስላለኝም አንድም ቀን ፊቱን አጥቁሮብኝ አያውቅም። ከ field ስመጣ እኔ በየሆቴሉ በየድንኳኑ ገበሬ ቤት ምናምን ሁሉንም ማድረግ፣ ግን ከ site ስመጣ አንድም ቀን እስካሁን ድረስ ፊቱን አጥቁሮ ተቀብሎኝ አያውቅም። እኔም surprise የማደርጋቸው መጣሁ ብዬ አልናገርም።
ድንገት ነው ከተፍ የምለው። መቼ ነው የምትመጪው ሲባል በር ላይ ደርሻለሁ እኮ ከሳምንት በኋላ እላለሁ። አዎ፣ ስለሚጓጉ አልናገርም። እሱ ልጆች ጠብቆ ቤትም manage አድርጎ ከ field ስመጣ በፍቅር ነበር የሚቀበለኝ።
የሚገርም ነው።
እና ትተው ተብሎ ከአባቴ ጀምሮ ቅስቀሳ ተደርጎለት ሙያዋን ስለምትወደው አልላትም፣ እጎዳታለሁ። እሷ በፈለገች ጊዜ ታቁ፣ እኔ ግን ስለምጎዳት አልላትም ነው የሚለው።
ጀግና ባል።
አሁንም አይለኝም።
ጀግና ባል ነው።
አዎ።
ሊመሰገን ይገባል።
በጣም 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 አንድም ቀን ብሎኝ አያውቅም። ተይ በፍጹም።
የሚገርም ነው። እንደዚህ አይነት ጠንካራ ባሎች ካሉ ሴቶች አቅማቸውን ያወጣሉ በደንብ። የሚገርም ነው። ልጆችስ እንዴት ነበር? እንግዲህ ብዙ ጊዜ እናቶች ትልቅ የሚጎትተን ነገር ቢኖር ልጅ ነው። እና እንዴት ነበር ታዲያ ልጆች? ምን ያህል ልጆች አሉት? በነገራችን ላይ?
አራት ልጆች አሉኝ። አንድ ወንድ ሶስት ሴቶች አሉኝ። እግዚአብሔር ይመስገን አያትም ሆኛለሁ።
እንኳን ደስ ያለት።
አያትም ሆኛለሁ። ልጆች በእርግጥ ከባድ ነው የልጅ እንትን እና እኛ በወለድንበት ጊዜ የሰው ችግር አልነበረም። ብዙ ህብረተሰብ ነበረኝ። በባለቤቴም ቤተሰቦች በእኔም ቤተሰቦች ይደገፉ ነበር። ልጆች ይጠበቃሉ። በተለይ በተለይ ትልቅ መስዋዕትነት የከፈለች የእሱ የእህቱ ልጅ አለች አበራሽ የምትባል፣ አበራሽ አሰፋ ትልቁን ሚና ለልጆች የተጫወተችው እሷ ናት። አሁንም እናት የሚሉት ወለደችን እንጂ ማሚ እናታችን እሷ ናት ነው የሚሉት ልጆቹ። እስካሁን ትልቅ መስዋዕትነት ከፍላለች። ሁሉም ቤተሰብ ከፍሏል፣ የእሷ ደግሞ ይበልጣል። ትልቁን ድርሻ የያዘችው እሷ ናት።
ስለዚህ እርስዎ እንደ ልብ ተንቀሳቅሰው ለመስራት አልተቸገሩም።
እንደ ልቤ እና ባለቤቴም መስመር ያስይዛል። Management ኡን almost home management ኡን ተቀብሎታል ማለት ይቻላል።
የሚገርም ነው።
እና በዛ system ያደጉ ግን ስራውን ጠሉት፣ የኔን ስራ።
አዋ፣ ውጭ የሚያዩት ስራ።
በተለይ አሁን ትልቋ አሁን አያት አደረገችኝ። እኔ የምህንድስና ህይወት አላደርገውም ትላለች። ምን ነው ስባል ልጆቼን ትቼ እንዳንቺ ሀገር ለሀገር ልዞር ማሚዬ አላደርገውም። በእውነትም አልሆነችም። Accountant የሆነች ማንም ሰው አይቀበለውም።
ከባድ ነው።
ማንም ወንዶችም አይቀበሉትም።
እውነት ነው፣ እውነት።
አንቺ ሀገር ለሀገር እየዞርሽ ምናምን ነው የሚባለው።
የሚገርም ነው። አሁን እንኳን ቢሆን እንትኑ በየቦታው ስላለ construction ኑ ከተማ ውስጥም እድሉ ሰፊ ነበረ። ያኔ ግን ብዙ ያው ወደ ክፍለ ሀገር የሚያስወጣ ነገር ነበር።
የሚሄድበት field ም ጥየቃው ከባድ ነበረ። ልክ ስደርስ አንዳንዱ ሴት አይደለችም የመጣችው ይላል። እስከምቀርባቸው ወንድ፣ ምክንያቱም ፀጉሬ በሹሩባ ይሰራል፣ boots ነው የማደርገው፣ cap ነው የማደርገው፣ የሴት ነገር የለም፣ ወንድ ናት ተብሎ በጣም እፈራለሁ። ለምን ለወታደርነት ምልመላ ይሆን እንዴ ተላከችው ምናምን። ከዛ በኋላ ነው ሲቀርቡኝና ትልልቅ ሰዎች ደግሞ ባለትዳር ነሽ ይል የመጀመሪያው ጥያቄ ባልሽ እንዴት ላከሽ ነው። ትልቁ በቃ የመጀመሪያው ጥያቄ እንዴት ባልሽ field እንድትሄጂ ፈቀደልሽ ነው። እንዴት ሊሆን ይችላል? አይ እኛ ቤት እንዲህ እንዲህ ስላቸው ከዛ በቃ በጣም በመገረም በስጦታ ሁሉ ታጅቤ ነው ለባለቤት የምመጣው።
የሚገርም ነው። ቅድም እየነገሩኝ ነበረ እና በጣም እውነት እኔ ራሴ በጣም የተደነቅኩበት ህይወት ነው። ረጅም ጊዜ ነው በትዳር የቆያችሁት?
ከ79 ነው የተገናኘ ነው። Still ነው ትዳር ነው ያለ ነው፣ አብረን ያለ ነው።
ይሄ ራሱ አንድ ቀን እንግዲህ ፈቃዳቸው ከሆነ እሳቸውንም ጠርተን የሚገርም ቆይታ የምናደርግበት ይሆናል። ምክንያቱም አሁን ላይ ያለን ሰዎች አብሶ ደግሞ ሴቶች ስንሆን ነቃ ነቃ ስንል ውጭ ስንውል ለባሎቻችን አስቸጋሪ ነው የምንሆነው እና እንዴት ነው እስቲ እርሶችን manage ያደረጓት? ከእርሶ እንውሰድ የሆነ ነገር።
እኔ እንዴት መሰለሽ፣ ውጭው እንደ ወንድ ነኝ፣ ቤቴ ስገባ ግን ሚስት ነኝ። ያ ነው እንትኔ። ልጆችን የምመክረው እሱን ነው። ውጭ ሌላ ነን፣ ምንም እንሁን ምንም፣ ቤት ስንገባ ግን ሚስት እናት መሆን አለብን። ምክንያቱም አንድ ላይ አይሄድም፣ የተለያየ ነው። አንደኛው ምንድን ነው መሰለሽ፣ እኩልነት የሚለውን ለትውልዱ ሲያስተምሩት ትንሽ እንደኔ እንዲህ ዞር ያሉት ይመስለኛል። ምክንያቱም politically፣ economically እና socially እኩል እንሆናለን እንላለን እንጂ ጉልበት ባለው ስራ አይደለም እኩል የምንሆነው። ያ ነው ያበላሸው። Field ላይም የሚገጥመኝ challenge እሱ ነበር። ሰራተኛ ትቀጥሪያለሽ፣ ቀን ሰራተኛ ምናምን፣ ለምን ወንዶቹ ለምን እኩል ነን ብላችሁ አይደል እንዴ እንዲህ አታደርጉትም ምናምን ይላል።
አዎ፣ በጣም misunderstanding አለው እሱ ነገር።
እና እኔ ደግሞ አይደለም፣ ተፈጥሮ የሰጠን ነገር አለ።
ያ አይደለም እያልኩ ነው ወንዶቹን እየመለስኩ ሰራ የነበረው። እና ያ ነው ትዳርና ያ ቃል ይለያያል።
Biblical ም ሴት ልጅ ለባሏ ትገዛ ነው የሚለው።
ይለያያል።
ግን ብዙ ጊዜ መገዛትን ያው ከመደብደብ፣ ከበላይነት፣ ከምናምን ጋር ባናየውም ዝቅ ብላ ትዳሯን፣ ህይወቷን፣ ቤቷን መፍራት
ትዳር ሌላ ነው፣ ያ ሌላ ነው። የተለያዩ ለእኔ ሁለቱ አንድ አይደሉም።
የሚገርም።
በስራ ህይወት የምታሳልፊውና ውጭ ያለው እንትና በትዳር ለእኔ አንድ አይነት።
ስለዚህ ወንበራችንን ይዘን ወደ ቤት አንግባ ነው።
አንግባ። የቢሮ ነገሩን እዛ ይጠለው፣ ወደ ቤት ስንገባ የቤታችን እንደ ቤታችን እንሆን።
በጣም ይገርማል ማዘር፣ ደስ ብሎኛል። ቆንጆ ቆይታ እያደረግን ያለ ነው። እና ከዛ በኋላ እንግዲህ የስራ ህይወት ላይ በጣም ትልልቅ ነገር ሲሰሩ እንደነበረ ቅድም ሲነግሩኝ ነበረ እና እስኪ ከእሷ ደግሞ ትንሽ እንውሰድ።
አዎ፣ በተለያዩ መስሪያ ቤቶች ሰርቻለሁ። ያው ትምህርት ቤቶች ቅየሳዎች ላይ፣ መንገድ ስራ ላይ ስንጀምር ምናልባት እናንተ እኔ ያንን ነገር ስጀምረው አልተወለዳችሁም፣ ታሪኩን ሰምታችሁት ሊሆን ይችላል። ገና ስንጀምረው እኛ በዘመቻ መልክ መንደር ምስረታ ተብሎ ስንጀምረው የኔ batch ነው የጀመረው።
የሚገርም ነው።
አዎ፣ በዘመቻ ነው የጀመርነው መንደር ምስረታ ብለን። ከዛ በኋላ ሰፈራ፣ ይሄ የረሃቡ የምናምኑ እንትን መጣ፣ ሰፈራ ተብሎ ተጀመረ። በዛ ስራ ጀምረን ነው ወደ ሌላ ሄድኩት። እዛ ሌላ መስሪያ ቤት ስገባ ያው ትምህርት ቤቶችን በመስራት፣ መንገድ ስራዎችን በመስራት እየሰራሁ እያለው capacity building አቅም ግንባታ አቶ ተፈራ በነበረ ጊዜ ሲመሰረት አሰልጣኞች construction ኑ በየ department ኡ ተባለና እኔ መንገድ ስራ አሰልጣኝ ሆኜ ተቀጠርኩ።
የሚገርም ነው።
ወሰንጋ ያለው ማሰልጠኛ ማዕከል ማለት ነው። የኮንስትራክሽን ማሰልጠኛ፣ እዛ መንገድ ስራ ላይ አሰልጣኝ ሆኜ ተቀጠርኩኝ። ጀርመኖች ነበሩ። ኮብልስቶንን ስንጀምረው
የሚገርም ነው።
ማሽነሪዎች ነበሩ። ቦሌ ላይ ነው ወሎ ሰፈር ጋር የጀመርነው።
የመጀመሪያ ኮብልስቶን።
የመጀመሪያ ኮብልስቶን ስንጀምር ወሎ ሰፈር የኢንጂነር ፍቃደ ነፍሱን ይማርና በነበረ ጊዜ ከዚህ እስከ ኤርፖርት ድረስ ኮብልስቶኑ ይሰራል ተብሎ
አዲስ experience ነበር ለሀገራችንም የዛን
እና በጣም ብዙ ሰው እየመጣ ወይኔ የ Europe style መጣልን፣ Europe ኢትዮጵያችን ውስጥ መጣ። በጣም ነበር ሰው የሚወደው በጣም። እዛ ጥሩ ናቸው ጀርመኖች፣ በስራ ያምናሉ። እንዲህ የተልከሰከሰ ነገር እነሱ ጋር አይመችም። ያንን ይዘን እንደዛ እንደቆየን ትንሽ gap ተፈጠረና ቆመ። ሲቆም እንደገና በአዲስ መልክ rearrange ተደርጎ አዳማ ማን የገባው መሰለሽ? በሙሉ የአዳማ ዩኒቨርሲቲ engineering graduate ሲሆኑ የአሰልጣኞች ስልጠና ተብሎ አዳማ ገባን። የሚሊኒየም ፕሮጀክት ተብሎ ፖስታ ቤት አጠገብ ያለው ፕሮጀክት ተሰራ።
የሚገርም ነው።
በሙሉ በአዳማ ወጣት ማዕከል ነበር ስልጠናው የሚሰጠው። ባቅ ኖሮ ፎቶግራፎችን አመጣልሽ እና እዛ እየሰጠን ያ ፕሮጀክት ተሰራ። ምናልባት አዳማን አይታችሁት ከሆነ ፖስታ ቤት ያለው ስራ በምሁራን፣ በአዳማ ወጣቶች፣ በጀርመን አሰልጣኞች ተብሎ ከ GTZ ነበር ያኔ፣ አሁን GIZ ተብሎ ከነሱ ጋር የተሰራ ትልቅ ፕሮጀክት ነው።
GIZ ሆኗል ነው።
እስካሁንም ቆንጆ እንደሆነ አለ።
የሚገርም ነው ማዘር፣ የሚገርም ነው። እንግዲህ ይሄ እጅ ኮብልስቶንም ሰርቷል።
አዎ፣ ጠርቧል፣ ድንጋይ ጠርቧል እስከሚመጣ ቆፍሮንም ጠርቧል።
በጣም የሚገርም ጥንካሬ ነው እርሶ ውስጥ እያየን ያለ ነው። በጣም ይገርማል። ከዛ በኋላ ነው እንግዲህ ወደ ጡረታው እርግጠኛ ነኝ ሲመጣ ደግሞ ወደ ትልቅ ፕሮጀክት ደግሞ ተንቀሳቅሰው ጠንካራ ሴቶች ላይ አብረው እየሰሩ ይገኛሉ። እንዴት ያዩታል ይሄንን ፕሮግራም፣ ይሄንን የማነቃቃትን በለው
ተሞክሮ?
ተሞክሮ። እና እስኪ ወደዛ ደግሞ እንዴት እንደተቀላቀሉና ከንቁ ሴት ጋር፣ እንቁ ሴት ጋር እንዴት መስራት እንደጀመሩ እስኪ ደግሞ እንናገር።
እንቁ ሴት ንቁ ሴት ጋር የተቀላቀልኩት በሆነ አጋጣሚ እንትን ስካይላይት ወርክሾፕ ነበር የሆነ የተዘጋጀ እቶ መላምቼ የሚል አንድ ፕሮግራም ነበረ አምና በአዲሱ ዓመት አካባቢ ማለት ነው። እዛ ላይ ልጆች አግኝቼ እንዲህ ስናወራ የሴት ነገር ከተወራ ጆሮ ሁልጊዜ ይነቃል። ስለዚህ ሰዎች ያገኘው በተለይ ሶሊያና በቃ አንድ ቀን ስልክሽን ስጭን አሉ። ሰጠኋቸው። በቃ አንድ ቀን ጋብዝሻለሁ፣ እስቲ ቆይ የሴቶች ነገር ላይ የምሰራለች።
ጋበዘችኝ። ሄድኩኝ፣ አገኘኋቸው እነ ሳሚ። በአጋጣሚ የሚያውቁኝም ልጆች ተገኙ፣ እዛ ጋር መጡ እና አወራን። እኔ የሴት ነገር ሲነሳ ስለሚያመኝ ስነግራቸው ራሱ ራሴን እየተቆጣጠርኩ አልነበረም፣ ያለቀስኩ ነበር የምነግራቸው።
የሚገርም ነው።
የገጠሯን ሴት ስለማቅ ህይወቷን። ከዛ በቃ ነገሩኝ። ፕሮግራሙን በጣም ወደድኩት። ሴት ላይ የሚሰራ ፕሮግራም ስለምወድ ከነሱ ጋር ተቀላቀልኩኝ። ምንድን ነው መሰለሽ የተቀላቀልኩት? የኛ ህይወት ተሞክሮ እስቲ ለትውልዱ ለወጣቱ እንንገረው፣ እናስተምራቸውና ልጆቻችንን ጠንካራ እንዲሆኑ እናርጋቸው ብዬ ነው። ሴቶች በጣም በትንሽ ነገር አይምሯችን ይጎዳል። በጣም ትንሹ ነገር ይጎዳል፣ በተለይ ይሄ ትውልድ። ስለዚህ ያ ከኛ ይማር፣ ሳይጠፉ እናድናቸው ብዬ ነው የጀመርኩት። እኔ አንድ ሴት ባድን ይበቃኛል።
እውነት ነው።
ምክንያቱም እሷ ብዙ ይዛ ትኖራለች፣ ትድናለች። እና ያንን አስቤ ነው የተቀላቀልኳቸው። ፕሮግራሙ በጣም ደስ ይላል። ቆንጆም ፕሮግራም ነው።
በጣም ይገርማል። እንግዲህ ስለ ሴትነት ስናወራ ቅድም እንዳወራነው ነው፣ ብዙ ጊዜ ሴቶች ጠንካራ ነን ይታወቃል። እኛ የሆነ ነገር understand ካረገን፣ ያ ነገር ከገባን በጣም committed ነን። ጥግ ድረስ ነው የምናስኬደው። ከያዝን አንለቅም። እንዲህ አይነት commitment አለን እና ግን ያ ነገራችን አሁን ላይ ቅድም እንዳሉት በተለያዩ ነገሮች ተሸፍኗል። ይሄ በብልጭልጩ ነገር በምናምኑ እና እስኪ የሴትን አቅም እርስዎ እንዴት ይገልጹታል?
እኔ የሴት አቅም በጣም ጠንካራ ነው ብዬ ነው የምወስነው። ለምንድን ነው? በጣም በተለይ በተለይ የገጠሯን ሴት ስላየኋት፣ ምን ያክል መስዋዕትነት ከፍላ ልጆቿን እንደምታሳድግ ስላየው ሴት የሚለው ነገር እንትን ይለኛል፣ ያመኛል። በቃ ትንሹ ነገር ነው እኔን እንድነሳ የሚያደርገኝ። ለትምህርት ቤት ስራም ሲሄድ ምንም ስል እኛ እኮ አባታችን እንዲህ አድርጎ ድሮን እኮ ነው እንደዚህ። ምክንያቱም የገበሬ ቦታ ወስደን ምን ብለን ነው ትምህርት ቤቶች ውሰጂው፣ አንቺ ብትማሪ አይደል የመጣሽው፣ ልጆቻችን ቀን ይውጣላቸው፣ ልጆቻችን ይለፍላቸው፣ እኛ ቤት ውስጥ እንደቀረ እነሱ አይቀሩ አንድም ቀን። እና ከወንዶቹ የበለጠ በጣም ጠንካራ ሴቶች ነበር የማየው። ሲጎዱም የማየው ደግሞ እነዛ ነው። እና መቼ ነው ለእነሱ የምጮህላቸው፣ መቼ ነው የምደርስላቸው የሚለው ነገር ውስጤ ስለቀረ ነው የሴት ነገር ይዤ የቀረሁት።
የሚገርም ነው።
ለዛ ነው በተለይ ወጣቱ ላይ ትልቅ ትልቅ ስራ መሰራት አለበት፣ በጣም ትልቅ። እና ያንን gap እየሞላን እየሞላን ብንሄድ እናድናቸዋለን።
እንግዲህ ይሄ ንቁ ሴትና እንቁ ሴት አሁን እዚህ ላይ ምን እየሰራ ነው ያለው? እንግዲህ ከዚህ በፊትም እኛም ፕሮግራም ሽፋንም ሰተነው ነበር። አጋጣሚ ደግሞ የዚህኛው የእንቁ ሴት ንቁ ሴት ተሸላሚም ነኝ እኔ ባሁኑና እስቲ ምን እየሰራ ነው ያለው? ምን አይነት ሴቶችን ነው እያወጣ ያለው? አላማው ምንድን ነው የሚለውን እኔ
እንቁ ሴት ንቁ ሴት መጀመሪያም ሲመሰረት በጠንካራ ሴት ነው የተመሰረተው። በወይዘሪት ወይንሸት ገረመው ከወንድሟ ጋር ከሳሚ ገረመው ጋር የተመሰረተ እንትን ነው። በጣም ጠንካራ ሴት ናት እና እንቁ ሴት ምንድን ነው ብቃት ያላቸውን ከታች ተነስተው ላይ የደረሱትን ሴቶች በፕሮግራም ሽፋን እየተሰጠ ለሌሎቹ ተምሳሌት እንዲሆኑ፣ ከምን ተነስተው የት እንደደረሱ፣ መውደቅ መነሳት ቢኖርም መድረስ ይቻላል፣ አይዟችሁ የሚል ምሰሶ ነው የሆነው እየሆነም ያለው። አሁንም በሚዘጋጀው የ28ቱ ፕሮግራም ራሱ ከዛ በተሻለ ነው። ተሸላሚዎች አሉ፣ እንቁ ብለን የምንጠራቸው ሴቶች አሉ፣ እነ ሲስተር ዘቢደርን የመሰለ ሌሎችም ትልልቅ ሰዎች የሚመጡበት ፕሮግራም አለን። በዛ ላይ የእነሱ የህይወት ተመክሮ ሌሎችን ያነሳልናል። ቶሎ መውደቅን ቶሎ መጎዳትን አይፈጥሩትም ብለን ስላሰብን ያን ፕሮግራም በየጊዜው ይካሄዳል። አንቺም ታውቂዋለሽ ያ ፕሮግራም እንዴት እንደሚካሄድ። ተሸላሚዎቹም አሉ፣ አትሌቶች አሉ፣ ምሁራን አሉ፣ ገበሬዎች አሉ እና ወጣት ጎበዝ የሆኑ ወጣቶችም አሉ እና ለሌሎቹ ጠንክረው እንዲሄዱ የሚያደርግ ፕሮግራም ነው። ከመስራቾቹ ጀምሮ በጠንካሮች የተመሰረተ ነው።
የሚገርም ነው።
ትውልድ ላይ ጥሩ ነገር ይሰራል ብለን እናስባለን። ምክንያቱም ትንሿ ጠብታ ውሃ ነች እንግዲህ በሂደት ድንጋይ የምትፈረክሰው፣ በአንድ ጊዜ ለውጥ ማምጣት አንችልም። እና ሌላው እንግዲህ የእንቁ ሴት አንደኛው ይሄ ነው። እና መስፈርት አለው ወይ ማለት ለሚሰጡት እዛ ጋር speech የሚያደርጉት ሰዎች እንደዚሁ እንትን ሲሰጥ፣ ሰርተፍኬትም ሲሰጥ ወይም የእውቅና ሰርተፍኬትም ሲሰጥ ምንድን ነው መስፈርቱ? አንዲት ሴት መስፈርቱ ምንድን ነው ማለት እንችላለን?
ምንድን ነው መስፈርቱ? ያለፈችበት የህይወት ተሞክሮ ነው። አልጋ በአልጋ ሆኖላት ያለፈች ሴት አይደለም እንቁ ሴት የሚፈልገው። ተፈትና የወጣች እንደ ወርቅ ማለት ነው። እንደ ወርቅ በሳት ተፈትና ወጥታ እዛ ላይ የደረሰችው ናት የምትፈለገው። ለምንድን ነው? እንዴት ተፈትና ወጥታ እዛ ደረሰች? አስተማሪ እንድትሆን ነው፣ ምሳሌ እንድትሆን ነው የምትፈልገው እንጂ ይሄ ከዚህ አልጋ በአልጋ ሆና የሆነች ሴት ምንም አይደለም። ተፈትና ተነጥራ የወጣች ሴት ናት። ተሸላሚዋ እሷ ናት።
አቅሟን
ያወጣች፣ አቅሟን ያወጣች ሴት ናት። ተምሳሌት መሆን ትችላለች፣ ትምህርትም ትሆናለች፣ አጋዥ ትሆናለች ተብሎ በማሰብ በዛ መልኩ ነው ሽልማቱም እውቅናውም የሚሰጠው።
የሚገርም ነው። ስለዚህ ትልቅ ነገር ይሰራል፣ በጣም ብዙ ሴቶችን ያወጣል ብዬ አስባለሁኝ። በጣም መልካም። እንግዲህ ዛሬ በጣም ከጠንካራ እናት፣ ጠንካራ ሚስት፣ እንደዚሁም በጣም hard worker አይደል ከሆኑት ከወይዘሮ መሰለች ጋር የእንቁ ሴት ንቁ ሴት አስተባባሪ ጋር ነው ቆይታ እያደረግን የምንገኘው። እና ወደ እርሶ ህይወት መለስ ልበል። በነገራችን ላይ የእርሶ ህይወት ራሱ ገና አንድ ራሱን የቻለ ፕሮግራም ይፈልጋል። ግን ያው ትንሽ ነካ ነካ እናድርገው መምጣቶት ካልቀረ ብዬ ነው። እና እስኪ በዚህ በስራ ሂደት ውስጥ በዛ ባየነው ይሄ ኮብልስቶን መስራቱ፣ የ field ስራ መስራቱ፣ ገጠር ለገጠር ክፍለ ሀገር ለክፍለ ሀገር መዞሩ፣ በዛ ውስጥ የገጠመዎት የማይረሱት ገጠመኞች፣ የሚያዩዋቸው ጠንካራ ሴቶች ካሉ እስኪ የተወሰነ ነገር ደግሞ እናውራ።
ገጠመኞቹ ብዙ ናቸው። ጠንካራ ሴቶችም አሉ። በጣም ደስ የሚሉኝ ሴቶች አንድ ወቅት ላይ structure ድልድይ ሰርተን ኮንክሪት ምናምን ሲሞላ በጣም የሚገርመው ብዙ ሴቶች፣ ትልልቅ ሴቶችን ነው እኔ ስቀጥር፣ ምክንያቱም ደሞዛቸውን ወስደው ለቤተሰብ ስለሚያደርጉት እጣላለሁ ከወንዶች ጋር፣ እሷ ማሚ በቃ እሷ ወንድ አትቀጥርም ምናምን እየተባለ እና ቀሚሳቸውን እንደዚህ አስረውት ውሃ እየቀዱ ድልድይ ይሞሉልኝ ነበር። በጣም ነበር እንትን የምላቸው፣ ባለውለተኞቼ ናቸው። እና ብዙ አሉ። በምንዞርበት ጊዜ ሁሉም በሄድኩባቸው የስራ ቦታዎች በሙሉ እከሌ ከከሌ አይባልም። በጣም ጠንካራ ነጋዴውም ነዋሪውም የሃይማኖት አባቱም ደጋፊና በጣም ጠንካራ ህዝብ ነው የነበረው።
እስቲ
ግን ገጠመኝ ከብዙ ሁሉም ይቅርና አንድ ሴት ግን ሁልጊዜ ይህን እድል ባገኝ ማነሳት ብዬ የምላት፣ ኮብልስቶን ስንሰራ ቦሌ ላይ ቱታ ለብሻለሁ፣ ቢጫ ቱታ፣ ሰሌን ኮፍያዬን አድርጌያለሁ፣ safety ምናምን አድርገን ስንሰራ አዝናልኝ ነው መኪናዋን አቁማ መጣችና በጣም ኃይለኛ ፀሐይ አለ። የኔ እህት አለችኝ። አቤት ስላት ይህን ስራ ከምትሰሪ ለምን ሰው ቤት አትቀጠሪም እዚህ ፀሐይ ላይ እየተጠበሽ አለች። በጣም አዝና ነው። ከዛ አላገኝም ብዬ ነው አልኳት። ምንም አላልኳትም። አላገኝም ብዬ ነው ስላት እኔ ልፈልግልሽ አለች። አዎ ፈልጊ። ትገቢያለሽ? አዎ እገባለሁ አልኳት። ሄደች። ከዛ ካፌ አለ እናንተ እንዲህ እንዲህ አይነት ሴት እኮ እንዲህ ብላ ሄደች ስል አሁን ብትመጣ ምን ትያታለሽ አለ። አይ ተያዥ የለኝም እላታለሁ። እኔ ሆንሻለሁ ብትልሽ በቃ ቁጭ አድርጌ ያለውን background እነግራታለሁ እንዳትደነግጥ አልኳት። ከዛ ነገሯት መሰለኝ አልተመለሰችም። በጣም ነው ሁልጊዜ ያዝናለሁ ስለሷ ሴት፣ ምክንያቱም የእናትነት የፍቅሯን ነው ያንን ያለችኝ።
እና ታሳዝነኛለች። ይሄ መልእክት ቢደርሳትና ሁልጊዜ ብትረዳኝ እንዴት ደስ ይለኝ መሰለች። ሌላው ሁሉ ይቅር፣
ስንት ነገር ተሸክሜ ነው እዛ የቆምኩት።
እንዴት እንዳዘነች ልነግርሽ አልችልም። እናት ለልጇ እንደዛ አታዝንም። ያች ሴት ያዘነችውን ማዘን በቃ የምታደርገኝ ጠፍቷት ነው። ሀሩር ነው ፀሐዩ፣ ቱታ ተለብሷል፣ safety ተደርጓል። ያ ሁሉ ህዝብ አለና እንዴት ከሰው መሀልም ነጥላ እንዳየችኝ አላውቅም።
የሚገርም ነው። በነገራችን ላይ በጣም ትልቅ ፕሮጀክት ነው የዚህ የኮብልስቶን። በጣም ብዙ ወጣቶችን ይዟል። ብዙ ያው somehow abuse የሚደረገው ነገር እንዳለ ሆኖ ማለት ነው። እና በነገራችን ላይ አሁን ራሱ እኔ በጣም የሚያስደንቁኝ ሴቶች አሉ። ጽዳት ላይ፣ ከተማ ጽዳት ላይ እየሰሩ ቱታቸውን ሰሜን ኮፍያቸውን አድርገው ሰርተው ሲወጡ ደግሞ አይገርምም?
ሲወጣ
እና እኔ ምን አይነት ጥንካሬን አይባቸው፣ ያንን እየሰሩ ልጆቻቸውን የሚያሳድጉ፣ ቤተሰባቸውን የሚመሩ በጣም ጠንካራ ሴቶች ያሉበት አገር ላይ especially ኢትዮጵያዊ እናት ደግሞ የምር በጣም ጠንካራ ነች።
በጣም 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 በጣም። ሽሮ ሜዳ ላይ ያን ሁሉ ዳገት እንጨት ተሸክመው መጥተው ልጆቻቸውን የሚያሳድጉ እናቶች፣ ያው እኛስ
እኮ አይገርምም? ከአቅማቸው በላይ መኪና ራሱ አይዘውም እኮ ያንን።
አይዘውም።
በጣም ይገርማል።
አዎ፣ እኛ እንኳን ብንሰራም ያው ደሞዝ ተከፍሏል።
አዎ፣ እውነት ነው።
እና በጣም ብዙ ጠንካሮች የተፈጠሩባት ምድር ናት ኢትዮጵያ።
ብዙ ጊዜ ሴቶች ይደገፉ፣ ሴቶች እንደዚህ ሲባል ከበታችነት ጋር ወይም ደግሞ ቅድም እርስዎ እንዳሉት ይሄ እኩልነት ወይ ደግሞ ምናምን ሳይሆን ሴቶች ብዙ ጫና አለባቸው በተፈጥሮ፣ especially እንደኛ አገር እንደ አፍሪካ፣ እንደኛ ሀገር ደግሞ ስናይ ብዙ ያልተመቻቹ ነገሮች አሉ። ወጥታ ሰርታ ማታ ቤቷ ስትገባ ደግሞ ሌላ ነገር ይጠይቃል። ለዛውም ባልተመቻቸ environment። የተመቻቸ ጥሩ kitchen ጥሩ ምናምን ቢኖር ምንም ሊሰራ ይችላል። አዎ። እና ስልጠና እንሰጣለን ብለን አንዳንድ ክፍለ ከተማዎች ላይ ምናምን እንንቀሳቀሳለን እና እኔ እንደውም እነሱ ናቸው ስልጠና መስጠት ያለባቸው ብዬ አስባለሁ። ምክንያቱም አምስት አምስት ስድስት ቤተሰብ ጉሊት እየሰራች የምታስተዳድር እናት ትገጥመኛለች እና ሴት ልጅ በባህሪዋ ታበዛለች እንላለን። እርስዎ እንዴት ያዩታል? ማለት የሆነች ነገር 1000 ብር ተሰጥቷት አስተካክላ ወይ ወር ሁሉ ልታደርሰው ትችላለች። እሱን እስቲ እንዴት ያዩታል?
ምንድን ነው መሰለሽ፣ ቤቱ ይፈልጋታል። ያችን ነገር አብቃቅታ ማድረስ ካልቻለች ነገ የምትሄድበት የላትም። ያችን ቀን ነው የምትጠብቀው። እንደገና እቁብ ጥላም ይሁን ደሞዟን መብታ ይሁን ምን ይሁን ብቻ ቆንጥራ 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 ታደርሷለች።
ቋጥራ ቋጥራ።
ለዛ ነው እንደዛ የሚሆነው። ምክንያቱም እኔ ምን እላለሁ መሰለሽ፣ ሴት ልጅ የሞተችው መቼ ነው ብዬ ነው የምለው መሰለሽ፣ እማዬ ራበኝ ብሎ ልጇ ሲጠይቃት ዳቦ መግዣ ያጣች ልጅ ሴት ልጅ ሞታለች። ደግሞ በ actual መሬትም ሆኗል። ራሷን ያጠፋች ሴት አውቃለሁ። ምክንያቱም መግዣ የላትም እና ያኔ ነው የሞተችው። ያንን ከመሆን ደግሞ ያላትን አብቃቅታ የፈለጋትን ሰርታ ልጆቿን ብታሳድግ ነው የምትመርጠው። ለዛ ነው አሁን እኔ ብዙ ጊዜ እጅ ስራዎቼን እሰራለሁኝ አይደል?
ቅድም ራሱ እስክንጀምር ድረስ እጅ ስራ ይሰሩ ነበር።
እና ያንን training ሰጥቼ አንድ ሴት ዳቦ መግዣ ካገኘች ለእኔ እርካታዬ ነው። አንድ ሴት፣ የእኔ ጥያቄ አንድ ሴት ማውጣት ነው። አንድ ሴት በ branch ብዙ ስላለ።
ልክ ነው። ሴት ስትወጣ ማህበረሰብም ነው አብሮ የሚደገፈው። በነገራችን ላይ ሴት ልጅ ብቻዋን አትወጣም። ሴት ልጅ አገር ነች። እሷ ስትነቃ ማህበረሰብ ቤተሰቧ ጋር ትሄዳለች። ከቤተሰቧ አልፎ ማህበረሰቧ፣ አካባቢዋ ላይ ሁሉ መቀየር ትችላለች። የሴት ልጅ ብቃት በቤት ውስጥ የሚቀር ነገር አይደለም። እንግዲህ እንደ ፕሮግራም እኛ ሴቶች እጃቸው ላይ ያለውን ነገር ይዘው ወጥተው መትረፍ ይችላሉ ብለን እንላለን እና እስኪ እዚህ ላይ የሚነግሩን የሚመክሩን ነገር ካለ፣ እጅ ስራው ሊሆን ይችላል፣ ስፌቱ ሊሆን ይችላል። ብቻ ያላትን ነገር እንዴት ይዛ ትውጣ ሴት ብለው ይመክሩናል።
እኔ ምንድነው፣ አትደብቀው፣ ትድፈር። ትድፈር ስል በዚህ በሌላው ነገር ሳይሆን ያላትን እምቅ ነገር እስኪ ታውጣው። ቡናም ሲጠጣ እኮ ልትሰራው ከቻለች እዛ ቡና አብረዋት የሚጠጡትን ሰዎች እኮ አድናለች፣ አስተምራለች፣ አሳውቃለች። እኔ አሁን የት ጋ ነው የምሰራው? ቢሮ ኖሮኝ አይደለም። ባስ ላይ ቦታ ካገኘው እሰራለሁ፣ ካፌ ውስጥ እሰራለሁ፣ ቅድም እንዳየሽኝ እሰራለሁ። በዛው ደግሞ አስተምሩኝ ሲሉኝ አስተምራቸዋለሁ። የትኛውም ቦታ ላይ መንገድ ላይም ቆሜ ማሚ እያስተምሩኝ ካሉ እዛው አሳይቻቸው መስመሩን አስይዤ እለቃቸዋለሁ። የትኛውን ቦታ ላይ እምቅ እውቀቷን ታውጣው።
ያ ይሸጣል፣ የሆነ ገንዘብ ያመጣል።
ይሸጣል፣ ገንዘብ ያመጣል። ሰውን ታፈራበታለች። አንድ ሴት እንኳን እንዳደለች ባሏ አለ፣ ልጆቹ አሉ። እነሱን ስታድን ያ branch ይቀጥላል፣ ወደ ሀገር ይሄዳል። ለዛ ነው አንድ ሴት የምለው፣ branch ቿ ብዙ ሰፊ ስለሆነ ነው። ምክንያቱም ሴት ሀገር ናት፣ ሁሉንም ናት።
ትክክል ነው። እውነት ነው።
ለዛ ነው ያንን ብዬ የምመርጠው።
እሺ ማዘር፣ እንግዲህ አሁን ተረጋግተው field ኡ ቀርቶ ቤቱ ያሉበት ሰዓት ነው። ብዙ ጊዜዎትን ምን በማድረግ ያሳልፋሉ? አያት ኖት አሁን፣ ለልጆቾት አሁን ጥሩ ጊዜ እየሰጡ ነው ብዬ ተስፋ አደርጋለሁ። ምን በማድረግ ያሳልፋሉ አሁን?
ብዙ ጊዜ አሁን የማሳልፈው እኔ ያው እንደምታዩ እጅ ስራ በመስራት፣ ማንበብ፣ መጻፍ እወዳለሁ። Library ዎች እሄዳለሁ፣ እጽፋለሁ፣ አነባለሁ። Specially ያደግኩበትን መዘክርን እወደዋለሁ።
የሚገርም ነው።
እና እንደዛ ያው ሰዎችን በመርዳት፣ የሆነ ቦታ ላይ ችግር አለ ምናምን ከተባለ አቅሜ የሚፈቅደውን ነገር በጉልበቴ እየረዳው ነው የትኛውን ቦታ ላይ ያለሁት።
አሁን ደግሞ ልጆቾት በእርግጠኝነት ይሄ ብዙ experience ምናምን ይዘው መጥተው ያሉበት ሰዓት ነው እና ከልጆቾት ጋር ቅርብ ኖት ብዬ አስባለሁ አሁን፣ ምክንያቱም ያንን ልምድ ሁሉ ማካፈሉ ትልቅ ነገር ስለሆነ።
ይወዱታል። በተለይ አያት ስትሆኚ ለካ ፍቅር ወደታች ነው የሚባለው ትክክል ነው።
እንዴት ነው ከልጆች ጋር ምናምን ኢትዮጵያዊነት ላይ፣ ጥንካሬ ላይ፣ ሴትነት የእርስዎን የህይወት ልምድ እያካፈሉ እንዴት ነው?
ትንንሾች ናቸው ገና፣ ግን በጣም ነው enjoy የማደርገው። ብዙም እኔ የኔን ልጆች ሁሉም ያሳደጋቸው እና እኔ አሁን ብታይ ከነሱ ጋር እንደ ልጅ ሆኜ እጫወታለሁ፣ እንደ ትልቅ እንሆናለን እና ለአንቺ mental therapy ነው፣ therapy ናቸው በቃ ለጤንነት ራሱ። እንደዛ እያደረኩ ነው ከነሱ ጋር የማሳልፈው። ልጆቹም ተገኘሽ አይደለ እኛን ሳታሳድጊ አሁን ተገኝተሻል ይባላል።
የሚገርም ነው። አሁን የሽምግልናው ህይወት ላይ እንግዲህ ከትዳር ጋር ያለው ነገርስ እንዴት ነው?
በጣም ደስ የሚል፣ በቃ የድሮን ትዝታ እያወራሽ፣ ሀገሮችን ስለ ሀገሮችን እያወራሽ፣ አንዳንድ ነገር እያነሳሽ እስከ እየተሳሳቅሽ አሳልፊዋለሽ። እንደውም ይሄኛው ጊዜ ነው ጥሩ።
ስለዚህ ተረጋግታችሁ እለፏትና እችን አጣጥሙ ነው።
ያችን ጊዜ አልፎ እንደዚህ በጣም ታጣጥሚዋለሽ። እንትን ትረሺውና እንደ ወንድም፣ እንደ ጓደኛ፣ እንደ ታላቅ፣ እንደ ታናሽ ነው የምታወሪው። ይሄ እንዲህ ነው፣ ያ እንዲህ ነው ምናምን ብለሽ ጥሩ ነገር ትጫወቻለሽ።
ግን እንዲያው የምር እስቲ ትንሽ ቅናቱ ምናምን አልነበረም ያኔ እንደዚህ ወጣ ወጣ ሲባል? እምነት ውስጥ እንዴት ነበረ? እርሶ ጋስ የነበረው፣ እሳቸው ጋስ የነበረው?
ትልቁንም እስካሁን ድረስ ሊያቆየን የሚችል የቻለው መተማመኑ ነው። በጣም ትልቅ እንትን ነበር። ምንም ምንም ቢሉት ጆሮ የለውም እሱ። አውቃታለሁ ይላል። ብዙ ተብለናል እኮ፣ በጣም ብዙ፣ በጓደኛም በምንም እሱ specially እሱ ተፈትኗል። እንዲተወኝ ማለት ነው።
ሀጅ ሴት ማለት እንደው በጣም የምትሰራ፣ የምትሄድ፣ ማትቀመጥ ሴት መያዝ በጣም ከባድ ነው።
አዎ፣ አውቃታለሁ ነው በቃ፣ አውቃታለሁ፣ አይመለከታችሁ። ስራውንም እሷ ሲበቃት ታቆመው፣ አይምሮዋን አልጎዳውም ነው በቃ ትልቁ መልሱ፣ አይምሮዋን አልጎዳውም።
በዛ ሰዓት እንደዚህ አይነት ንቁ ሴት፣ ንቁ ወንድ ባል ግን እንዴት ተገኘ?
ገጠመኝ ነው።
ብዙ ከባድ ነበር ብዬ ነው። ሰዓት ላይ ብዙ አመቺ ነገር አልነበረም።
አልነበረም። በጣም ከባድ ነው። እግዚአብሔር ሲፈቅድ ተገናኘን እንጂ ከባድ ነው። ምክንያቱም በጓደኞችም ላይ ብዙ ፈተና ስለነበረባቸው፣ እኔ ግን እነዛ ፈተናዎች አልገጠሙኝም። ስለ እውነት ምንም በጣም ነበር እንትን የ field ህይወቴን ተቀብሎልኝ የኖርኩት። እሱ እንደዛ ባደርግ እኮ ስራው ይቀራል። ልጆች ተወልደዋል፣ የት ትጥያቸዋለሽ?
እውነት ነው።
ይቀር ነበር። አጋዥ ስለነበረኝ ነው የስራ ህይወቴን
ግን ስትገናኙም እርሶ ስራ ላይ ነበሩ ወይስ?
ስራ ላይ ሆኜ እዛችሁ field ላይ
የተገናኛችሁት? Okay።
ለዛም ነው ተቀባይነቱ የቀጠለው
ይመስለኛል። አዎ። ቤተሰብስ ግን እናት አባት መጀመሪያ ስራውን ሲጀምሩት በወጣትነት እንዴት accept አደረጉት? ምክንያቱም ልጆቻችን አሁን እኛ ከአጠገባችን actually ጊዜውም ያው አስቸጋሪ ነው አሁንና ከአጠገባችን እንዲለዩ አንፈልግም።
ዩኒቨርሲቲ መላክ ራሱ ከባድ እየሆነ ነው በዚህ ሰዓት። ግን እርስዎ እንዴት ቤተሰብ ፈቀደ የዛ ሰዓት?
መጀመሪያም ብቅ ያልኩት እኔ ነበርኩኝ ከቤተሰብ። እና ነግሬሻለሁ፣ አባቴ ወንዷ ልጅ እያለ ነው ያሳደገኝና እሱ ያያቸውን ሀገሮች እሷ ናት የምታይልኝ፣ እሷ ናት እንዲህ የምታደርግልኝ የሚለው ነገር ነበርና ስወጣም ማንም ሊያስቆመኝ አልቻለም። በቃ እኔ ፈንቅዬ ነው የወጣሁት። ተዋት በቃ ፍላጎቷ ይምላላት ተባልኩ፣ ቀጠልኩ። በዛ ያቆመኝ ሰው አልነበረም። በጣም መማር ወዳለሁ፣ የተማረም ሰው ወዳለሁኝ፣ ሰው in general ወዳለሁ። ግን በጣም በተለይ ሴት ተምራ እዚህ ደረሰች ሲባል ልነግርሽ አልችልም። እንዴት እኔ እኮራለሁ በእነሱ።
የሚገርም ነው።
እና ፈንቅዬ ወጥቼ ነው፣ ማንም ሰው ሊያስቆመኝ አልቻለም። በዚህ በ field ህይወት ውስጥ በጣም ትልልቅ አደጋዎችም ደርሰው አልፌያቸዋለሁ። ማን ሂጂ አለሽ፣ ባትሄጂ እኮ አይገጥምሽም ነው እና ስለ እንትን ስለሚሉኝ ጸጥ ብዬ እያሳለፍኳት አሁን የደረስንበት ደርሰናል።
እስኪ እንግዲህ ለወጣቶች ህልማቸውን ራዕያቸውን ፈልገው ማግኘት ላለባቸው ሴቶች ምን ይሉናል? ምን ይመክሩናል?
እኔ ለወጣቶቹ የምመክረው እባካችሁን ቶሎ ተስፋ አትቁረጡ። የመጀመሪያው አደራ የምለው ተስፋ አትቁረጡ ነው። ምክንያቱም ከጠንካራ ሴት ጎን ሌላም ከኋላ አለች። እናቶቻችሁን አስቡ፣ እንዴት አሳልፎ ስንት ነገር ችለው እዚህ እንዳደረሱ። ስለዚህ ያንቺን ስቃይ በልታ ስንት ነገር አሳልፋ እዚህ ደረሰች እናት እያለች እኛ በተመቻቸ ነገር ላይ ደርሰን ተስፋ አንቁረጥ፣ ህልማችንን እንኑረው። ይመጣል ተስፋ ካልተቆረጠ። ተስፋ ከተቆረጠ ግን በጣም ከባድ ነው እና ተስፋ አትቁረጡ፣ በርቱ። ከፈለጋችሁን ደግሞ ኑ ምክራችንን ተቀበሉ፣ እንለግሳችኋለን። በማንኛውም ቦታና አጋጣሚ ብታነጋግሩ ችግር የለም።
ስለዚህ የእንቁ ሴትን
በተለይ እንቁ ሴት ላይ፣ አዎ፣ እንቁ ሴት ላይ ማክሰኞ በሚዘጋጀው ገነት ሆቴል በምናዘጋጀው ነሐሴ 28 ኑና ጥሩ ጥሩ ነገር ቅሰሙ፣ ውሰዱ፣ ተማሩበት። ተሞክሯችንን እኛም እናካፍላችኋለን። ከእኛም አትለዩም። አንድ እግራችሁ ከገባ ጥሩ ትምህርት ታገኛላችሁ።
መልካም። ደግሞ የሄዱ ሰዎች ሲያወሩ ጥሩ ነው። ማለት እንዲህ ሊሆን ይችላል፣ እንደዚህ ትሆናለህ ምናምን ከማለት በትክክል የሄዱ በቦታው፣ አዎ፣ ማን ይናገር የነበረ ነው።
አዎ።
እውነት ነው። እስቲ እንደ እንቁ ሴት ምን እንጠብቅ? ወደፊትስ ምንድን ነው የእንቁ ሴት የወደፊት ፕላን? ከዛ ደግሞ እንደ ወይዘሮ መሰለችስ ምንድን ነው አድርገው አሁን ቀሪ ጊዜን ይህንን አድርጌ ለትውልዱ ማለፍ ፈልጋለሁ የሚሏቸው ነገሮች ካሉ እሱን።
እንቁ ሴት ያው እንግዲህ አምስተኛ ዙር ነው አሁን ገነት ሆቴል ማክሰኞ ዕለት ነሐሴ 28 የሚከፈተው የሚቀርበው ፕሮግራም። ያው በአካል መታችሁ ብታዩት እኔ ከምናገረው የበለጠ ጥሩ ነገር ታገኛላችሁ። ከመስራቾቹ ጀምሮ እስከሚጋበዙት እንግዶች፣ እስከ ተሸላሚዎች ድረስ፣ እስከ አስተናባሪዎቹ ትምህርቱን ድንቅ ሰዎችን የምታገኙበትና ተመክሮ የምትወስዱበት ነው። አይምሯችሁ የሚቀየርበት ያ ፕሮግራም አያምልጣችሁ። በእኔ በኩል እኔ አድርጌ ላልፍ የምፈልገው ምንድን ነው? ይሄን ትውልድ ከኔ ሊቀስም የሚችለውን ነገር አስተምሬ ማለፍ ነው። ማለፌ አይቀርም፣ ያው እናልፋለን። ግን እኛ እያለን የታመቀውን እውቀታችንን ተጠቀሙበት ነው እኔ እያልኩ ያለሁት። የታመቀ እውቀት አለ በእያንዳንዱ ሴት፣ especially በእኔ እድሜ ሆነን ከስራ ውጭ ራሳችንን አግለን ቤት የተቀመጡ በጣም ድንቅ ድንቅ ከዚህ የበለጠ ጭንቅላት ያላቸው እናቶች አሉ። ያንን ነገር ጎልጉላችሁ ፈልፍላችሁ አውጡትና ተጠቀሙበት። ለህይወታችሁ ጥሩ ትምህርት ይሰጣችኋል። መንደርደሪያ ድልድይ ይሆናችኋልና ያንን ነገር ተጠቀሙበት ነው የምለው። እንዳይቆጫችሁ፣ ባደረግኩት ኖሮ ምናምን ወይም ብጠይቃት ኖሮ እኮ ማሚን አንድ ነገር አገኝ ነበር ብለን ከሚቆጫችሁ ኑና ተጠቀሙብን። እንጥቀማችሁ፣ ተጠቀሙ ነው።
እኛም ያለንን ለማካፈል ዝግጁ ነን ነው።
አዎ፣ ዝግጁ ነን። በማንኛውም መልኩ ያለንን ሁሉ ልናማክራችሁ፣ ልንነግራችሁ፣ ልናስተምራችሁ ዝግጁ ነን።
Especially mother፣ እኔ ከእርሶ ህይወት አሁን እንደው እኔ ራሴ እንደ ፕሮግራም ከዚህ በኋላ ስራ አድርጌ የምወስደው አሁን ላይ በጣም ከሚጋባው ሰው በላይ የሚፋታው ሰው የበዛበት ጊዜ ነው እና ይሄ በቃ የትዳር ህይወታችን፣ ድሮ እኮ እናቶቻችን ትዳራቸውን ያተረፉት ቡና እየጠጡ experience share እየተደራረጉ ነው። አሁን ደግሞ ሁሉ ነገር competition ሆኗል፣ ውድድር ሆኗል ህይወት። እና እዛ ላይ እንደው የሆነ ነገር መስራት አያስቡም ወይ? ምክንያቱም ዛሬ ትዳር አማካሪ ብለን የምናወራው እኛ ነን። እኛ ደግሞ የትዳር አማካሪ መሆን አንችልም። እንደኛ እድሜ ያለ ወጣቱ ያልኖረበት ሰው ነው አሁን ብዙ ጊዜ የትዳር አማካሪ እየሆነ ያለው። እና እንደናንተ አይነት ሰዎች ግን ብዙ ነገር መስራት፣ ብዙ ነገር especially እዚህ ዘርፍ ላይ በጣም ክፍተት አለና አሁን መድፈን ትችላላችሁና እንዴት ከእናንተ ልምዳችንን እንቅሰም? እርሶስ እዚህ ላይ እንደው የሆነ ነገር ቢያስቡ ብዬ እኔ እንደ ሀሳብም ጠቆም አድርጌ ማለፍ ፈልጋለሁ።
እኔ አስቤዋለሁ፣ ግን ምንድን ነው መሰለሽ ሳቲን ላይ ከስራው ህይወት ስለራኩኝ አሁን በተለያየ አጋጣሚ ነው ከሰዎች ጋር መገናኘት የጀመርኩት። ሁሉ ነገር አንዴ ከስራ ስትወጪ ጥሩ ስራ ላይ ሆነሽ ድብልቅልቅ ይልብሻል። ቅድም ያልኩሽ የሴቶች ሞራል ብዬ ያልኩት በዛ የተነሳ እኔ አሁን እንደውም የትዳር አማካሪ ብቻ አይደለም፣ በምህንድስና ህይወት ያሉ እየተመረቁ ያሉ ወጣቶች ወደፊት ምን ይገጥማቸዋል፣ ከወሬው ከኢንተርኔቱ ይልቅ ያለፍንበትን ተሞክሮ ትምህርት ልስጣቸው ብዬ በጣም ብዙ ቦታ ሄጃለሁ። ግን መንገዱ ሁሉ block ሆነብኝ። ሲሆንብኝ ምን አደረኩ እንግዲህ ወይ እግዚአብሔር አልፈቀደው ይሆናል ብዬ ነው እንደገና ወደኋላ ተመልሼ ደግሞ ወደ እጅ ስራ የገባሁት እንጂ እኔ መንገዱ ካለኝ ላደርግ የምችለው ነገር ካለና እንደው ብትጠቁሚ እነዚህ አይነት የማስተማሪያ መድረኮችን ከፍቼ ላስተምር ዝግጁ ነው። በየትኛውም በዚህ በትዳሩም ባለሙያዎችን መጥተው በየዩኒቨርሲቲዎች ሁሉ እኮ ሄጄ ላስተምር እባካቸውን ብዬ አላገኘሁም። እድሉ ጠይቄያለሁ፣ ግን block ነው እየተሆነ ነው።
እኛ ጋር እንደዚህ ሰነፍ ነን እንደ ሀገርም።
እንግዲህ እንጃ ምን እንደምንለው አለመገጣጠም።
አሁን ደግሞ ብዙዎቻችን እየባከንን ያለ ነው። ቅድም እንዳሉት ይሄ social media ው ላይ፣ የማይገባን ነገር ላይ፣ ፋሽኑ ላይ፣ ብዙ ነገር ላይ እየባከንን ነው። ግን እንደዚህ የሚታዩ የሚጨበጥ ነገር የሚያወሩልን ሰዎች ግን አሉ። አዎ። ስለዚህ የሆነ መድረክ ቢፈጠር አሁን እንቁ ሴት አንዱ ጥሩ ነገሩ ነው ብዬ አስባለሁ። ይሄንን እንትን ለማለት ግን እንደዚያው አይነት ደግሞ የተለያዩ መድረኮች ቢፈጠሩና experience sharing ቢኖር፣ የህይወት ልምድ ማካፈል ቢኖር ትልቅ ነገር መፍጠር እንችላለን እንደ ሀገርም ብዬ አስባለሁ።
ማዳንም እንችላለን። ይችን ሀገር ከብዙ ነገር ማዳን እንችላለን።
እርስዎ ግን አሁን ሂደቱን ሲያዩት እንደው ያኔ የነበረው ነገር አለ፣ አሁን አለ። አሁን ሴቶች ጥሩ ወጥተዋል የምንልበት ዘመን ላይ ነን ያለ ነው።
እየወጣን ነበር፣ ግን ተመልሰን እየወረድን ነው።
አሁን ደግሞ በተቃራኒው በጣም ሴቶች ወጥተዋል እየተባለ
ለምንድን ነው መሰለሽ ወጥተዋል፣ ግን አይምሯቸውን አሁን ምንድን ነው ሴት አለቃ እንዲህ ከሆነች ምናምን ለምንድን ነው ያ የተባለው? በጣም ትንሿ ነገር እያበላሸቸው ስለሆነ ነው። እዛ ላይ ተካብን ያንን በምን መልኩ መጠቀም እንዳለብን አላወቅነው። ተይዟል እኮ ቦታው፣ ግን መስመሩን አላገኘ ነው። እንዴት ነው ያንን ነገር ልንሰራው የምንችለው? እንዴት ነው ልንገለገልበት የምንችለው? ማህበረሰቡን ማንም ይምጣ ማንም ላንቺ ህፃናትን ልጆች ይምጡ ትልልቅ ሰዎች ይምጡ፣ ቦታሽ ነው። ቦታሽ ላይ እንዴት ነው ማስተናገድ ያለብሽ? ያንን በስርዓቱ ከመራሽው በእርግጥ የበቃሽ ሴት ነሽ። ካለበለዚያ ግን ሴት ናት ውፍ ልመለስ።
አዎ፣ ሴት አለቃ በጣም ይጠላል።
አዎ፣ ብዙም ስለደረሰብን አዎ። እና ያንን መስመር ነው።
እርሱ አለቃ ነበሩ?
አልነበሩም። አለቃ ግን ነበረች።
Okay፣ ሴት አለቃ።
እኔ field ላይ ስለነበርኩኝ ያው የ field ስራ እኮ አለቃ ምናምን የለውም፣ ስራሽ ነው አለቃ።
Okay። ግን በ experience በጣም በሴት አለቃ ተማረው ያውቃሉ?
በጣም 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 አንዴ ነው የነበረች። ጥሩ የነበረች ሴት ናት። በማላውቀው case ሁሉ ነገር የተደበላለቀው ግን ምንድን ነው መሰለሽ አመሰግናታለሁ። እንኳን ያንን ነገር አደረገችው፣ አሁን ለደረስኩበት ህይወት ትልቁን ሚና ተጫውታለች። እሷ ባትነካካኝ ኖሮ አሁን የደረስኩበት ደረጃ አልደርስም። አዎ፣ እሷ ጋር በነበረው ሁኔታ ተማሬ የወሰድኩት እርምጃ ለእድገቴ መሰረት ነው። በጣም
ባለችበት ስለዚህ ህይወቴ ውስጥ እኮ ክፉ ሰዎች አታሳጣኝ ይባላል።
በጣም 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 ትልቅ ቦታ እንድደርስ ያደረገችኝ እሷ ናት። አሁን ያለሁበትን ደረጃ እንዳይ እና አመሰግናታለሁ በእውነት።
ግን of course ትክክል ነው፣ እውነት ነው። ህይወታችን ላይ የሚገጥሙን ጥሩም መጥፎም አጋጣሚዎች ለህይወታችን turning point ናቸው፣ ይታወቃል። ግን ለምንድን ነው እንደዚህ አይነት character ውስጥ የሚገቡት ሴቶች ብለው ይላሉ እርስዎ? ማለት position ላይ ሲሆኑ ለምንድን ነው ይሄ character ሴቶች ላይ የሚወጣው?
አላደግንበትማ። እኔ እንደዛ ነው የምለው። ምክንያቱም ከመሰረቱ አይምሯችን ላይ አልተሰራም። ምንም ሳናስበው አንድ ጊዜ ቦታውን እንይዘዋለን፣ ከዛ ግራ ይገባናል። እኔ እንደዛ ነው የምለው። መጀመሪያ መሰረታችን መሰረቱ ላይ እየተሰራ መሄድ አለበት።
ሁለተኛ ደግሞ እንትንም ይመስለኛል፣ በቃ ማለት ሌሎች ያልደረሱበት ቦታ እኔ ደረስኩ አይነት።
እንደዛም ካልሆንኩ ወንዶች አይቀበሉኝም። ትልቁም ነገር እሱ ነው። እንዲህ አይነት እንትን ኃይለኛ ካልሆንኩኝ ይንቁኛል፣ አይቀበሉኝም የሚል ነገርም አለ። በእርግጥ ነው ይሆናል፣ ያ ግን ባይበዛ ጥሩ ነው።
Wise ነው ሴት መሆን ያለባት። ሴት እኮ ጥበበኛ ነች።
በጥበብ ማለት ነው። እንቁ ሴት እሱን አይደል የሚሰራው ታዲያ? እንቁ ሴት እኮ አንዱም በጥበብ እንድታልፍ ነው።
እውነት ነው።
እና ያ ነው እንጂ መጥፎ ሆነን አይደለም። ያንን ግን እንዲህ ካልሆንኩ፣ እንዲህ በጣም ክፉ እንደዚህ የማስፈራ ሰው ምናምን ካልሆንኩ፣ በተለይ
ካልተቆጣሁ፣ ተቆጪ ካልሆንኩ፣ ጯሂ ካልሆንኩ፣
ወንዶቹ አይፈሩኝም፣ አያከብሩኝም የሚለው ነገር ውስጣችን ገብቷል። ግን በዘዴ ታሸንፋለች እኮ።
እውነት ነው። እሱም ነው በጥበብ።
በጥበብ ታሸንፋለች። እንዴ አንቺ መጥቶ አንቺ ጋር ስቆሽ ተጫውተሽ አስቀምጠሽ እኮ በጣም በትንሽ ቃላት እኮ መተሽ ትመልሺዋለሽ።
ትክክል።
ግን ስትቀበዩ በጥሩ ፈገግታ ነው የተቀበልሽው፣ ምንም አይደለም። እና እንደዛ አይነት እንትን አለ።
ስለዚህ ሴት ልጅ ጥበቧን ትጠቀም። ኃይል የእሷ አይደለም።
የእሱ ኃይል የእሱ አይደለም። ጥበቧን፣ ዘዴዋን የድሮ ድሮ ከኛ በፊት የነበሩት ትልቆቹ እነ ጣይቱን።
አዎ እነ ጣይቱን። በነገራችን ላይ በጣም ጠንካራ ጠንካራ ሴቶች ያሉባት አገር ላይ ነው ያለነው እኛ አሁን ላይ። እንደውም አንዳንዴ እኔ አዝናለሁ፣ ከነጮቹ የመጣ ይመስለናል። አሁን ይሄ empowerment ምናምን ከነጮቹ የመጣ ይመስል፣ ከነጮቹ ሲመጣ ግን ጣጣ ይዞ ነው የመጣው። የእኛ ግን empowerment የሚገርም ነበር አይደል? ከሳባ ጊዜ ጀምሮ ሴቶች በጣም empower ነበሩ ኢትዮጵያ ውስጥ። እንደው ተገለዋል ሴቶች በቃ እንዲህ ተደርገዋል ማለት እንችላለን። ያው የራሳችን የማህበረሰብ የአቀባበል ሁኔታ፣ ነገሩን የተቀበልንበት መንገድ ነው እንጂ ሴቶች ተገለዋል ብለን ማሰብ ወይም ደግሞ
ከጊዜ በኋላ እኮ የመጣ ይመስለኛል። ምክንያቱም አቀባበሉና የሚሰጡንም ሰዎች በቃ አንቺ ሴት ነሽ፣ አንቺ እንደዚህ ነሽ፣ ይሄ ሴት ነገር ነው፣ ይሄ እንደዚህ ነው እየተባልን አደግንና ስናድግም እሱን ይዘን ነው ቀረን። እነ ጣይቱ በነበሩበት ጊዜ፣ እነ ሳባ በነበሩበት ጊዜ የነበረው ነገር ስርዓቱን ይዞ ቢቀጥል ኖሮ አሁን ያለው አዎ፣ አሁን ያለው ነገርም አይፈጠርም ነበር።
መሪ ሴቶች ይኖሩ ነበር።
ምክንያቱም እኩል እኩል የሚለውን ጥያቄም ላይመጣ ይችላል። ምክንያቱም ስናድግ በትክክል ያደግነው ከዛ በኋላ የመጣ ነው። ስለዚህ የመጀመሪያው ነው እንትኑን ያጠፋው።
የሚገርም ነው።
እንኳን ሁሉም ልጆቹን እኩል እያሳደገ ስለሆነ ሴት ወንድ የሚለው ነገር ስለሌለ
ግን አለ ማለት ቀርቷል ማለት አንችልም። አዎ፣ ግን ምንድነው አንድ ጊዜ ምናልባት አሁን እንቁ ሴት ላይ የሚገኛል ብዬ አስባለሁ። መጋቢ ሐዲስ ዶክተር ሮዳስ እኛ እንደ ፕሮግራም
ሮዳስ አይመጣም
ጋብዘናው ነበረ እና ሲያወራልን ኢትዮጵያ ውስጥ ሴቶች በጣም የሚከበሩበት፣ እንደውም ንጉስን ራሱ ሲያነግሱ የነበሩት ሴቶች እንደሆኑ share ሲያደርገን ነበረ። ያቺ ሀገር ታዲያ ተመልሳ የሆነ ቦታ ደርሳ ከዛ ደግሞ እንደገና ከነጮቹ empowerment ተብሎ ለምን መጣ? እኔ በጣም ያስገርመኛል።
እኔ ከዛ የሚመጡት ሰዎች የሚያመጡት እንትን ይመስለኛል። ምክንያቱም እነሱ ከዚህ ከሄዱ በኋላ እዛ ያለውን ነገር እዚህ ይዘውት ገብተው ይሄ ነው ስልጣኔ ብለው ሳይረጩብን አይቀሩም። ግን ስልጣኔው አይደለም፣ መስመራችንን አጠፋብን። የራሳችንን በትክክል እያስተካክለን ነው ብንሄድ ጥሩ ነው የሚመስለኝ።
ትክክል።
አዎ፣ ምክንያቱም ከነጮቹ የመጣው ነገር እኛ ደግሞ በምን active ሆነን መሰለሽ? መጥፎ መጥፎውን በመቀበል።
አይገርምም?
መጥፎ መጥፎውን ለመቀበል በጣም ፈጣን ነው። ጥሩ ጥሩን ለመቀበል ግን በጣም ዘግይተን ነው የምንቀበለው። ስለዚህ ያ ነገር ቢሆን ቆንጆ ነው። ጥሩን ለመቀበል ጭንቅላታችን አዎ፣ መጥፎውን በቃ እንቶ ለዛ ለመጥፎ ላመጣብን ሰው እንተውለት፣ እዛው እነሱ ይጠቀሙበት።
መምረጥ፣ filter ማድረግ።
ጥሩን እየመረጥን እየወሰድን መንገዳችንን በዛ ብናቀናው ቆንጆ ነው ብዬ ነው የማስበው።
መልካም። እንግዲህ አሁን ከፊታችንም አዲስ ዓመት እየመጣ ነው። እንቁጣጣሽ እንኳን ደህና መጣሽ ትባላለች። በሴት ነው የምትጠራው።
በሴት ነው የምትጠራው።
ኢትዮጵያም እኮ በሴት ነው።
በሴት ነው። አገርም በሴት ነው። አሜሪካ የሚያክል ሀገር ጠርተን አንቺ ነው የምንላት።
አንቺ ነው የምንላት። ክብራችን ይሄን ያክል ነው ማለት ነው።
እውነት ነው፣ እውነት ነው። እና እንቁጣጣሽ እየመጣ ነው። የአዲስ ዓመት መባቻ ላይ ነን ያለ ነው እና በመጨረሻ የሚያስተላልፉልን መልእክት ካለ፣ አዲስ ዓመት ላይ ምን ይዘን እንሻገር ብለንም፣ እርግጥ ነው እዛ ፕሮግራም ላይ ብዙ የምናያቸው ነገሮች ይኖራሉ። ግን ከወዲሁ እርስዎ እንደ ወይዘሮ መሰለች፣ እንደ አንድ በጣም ጠንካራ ሴት የሚያስተላልፉልን መልእክት ካለ አዲስ ዓመትንም አያይዘው እድሉን ለእርስዎ ልስጥና እናጠናቅቃለን።
እንግዲህ 2017 ሊገባ ግም እያለ ነው። ለዛ መባቻ እንቁ ሴት ያው ቅድም ተናግሬያለሁ። ማክሰኞ ዕለት ገነት ሆቴል ከ10 ሰዓት ጀምሮ ትልቅ ፕሮግራም አለን። አበባየሆይ እየዘፈንን እንቀበላችኋለን። ሁላችሁም ሴት ወንድ አይልም፣ ሁላችሁም ኑና ታደሙልን። ያንን ጥሪ አስተላልፋለሁ። ከዛ በተረፈ የሚመጣው አዲስ ዓመት 2017 ያለፉትን መጥፎ ነገሮቻችንን ሁሉ ትተን በአዲስ መልክ በአዲስ ራዕይ እንቀበለው ብዬ አስተላልፋለሁ። ለሁላችንም ኢትዮጵያን ሰላም ያድርግልን።
አሜን።
በጤና፣ በፍቅር፣ በአንድነት፣ በአብሮነት ያችን አዲሷን ዓመት እንቀበላትና ኢትዮጵያችንን ወደ ጥሩ ጎዳና፣ ወደምታድግበት ጎዳና እናድርሳት። ልጆቻችንም ኑ ከኛ ተማሩ፣ ከኛ ተሞክሮ ውሰዱ። መድረካችን ሁልጊዜም ክፍት ነው። አመሰግናለሁ።
እኛም በጣም አድርገን እናመሰግናለን። በጣም ክብር አለኝ ወይዘሮ መሰለች፣ ከእርሶ ጋር ቆንጆ ቆይታ ስላደረግኩ ደስ ብሎኛል። እግዚአብሔር በፈቀደ ደግሞ አንድ ቀን ተገናኝተን ከባለቤቶት ጋር ከእርሶ ጋር ሆነን የሆድ የሆዳችንን እናወራለን። ብዙ ትምህርት የዛ ሰዓት ብዙ ሚስጥሮች የሚወጣሉ። እንዲያርጋኝ ነበር እና ጥሩ ቆይታ ይኖረናል። ደግመን እንገናኛለን ብዬ ተስፋ አደርጋለሁኝ። እንግዲህ እንቁ ሴት ንቁ ሴትን ሁሉም ሰው መጥቶ እንዲጋበዝ እና እዛ ላይ የሚነሱ በጣም ቆንጆ ቆንጆ ነገሮች አሉና እንዲህ አይነት ቦታ ማሳለፍ ምንድን ነው የሀገሬ ሰው ምን ይላል? ከብት ባልዋለበት ኩበት ለቀማ። ህይወታችን ላይ የምንፈልገው የሆነ ነገር አለ። እንደ ሴት፣ እንደ ሀገር፣ እንደ ራስ መቀየር የምንፈልጋቸው ነገሮች አሉ። ግን የምንውልበት ቦታ የተለየ ቦታ ከሆነ፣ የምናየው ፕሮግራም፣ የምንከታተለው ፕሮግራም ሌላ ከሆነ ውጤቱን ማምጣት አንችልም እና በህይወታቸው ሄደው ጠንካራ ሆነው የሆነ ስኬት ላይ የደረሱ ሴቶችን life experience የምናገኝበት ድንቅ ፕሮግራም ነው። ገነት ሆቴል 10 ሰዓት ላይ ተገኝታችሁ ይህንን ፕሮግራም እንድትሳተፉ እኔም ግብዣዬን አስተላልፋለሁ። እንግዲህ ለዛሬ የነበረን ፕሮግራም ይህንን ይመስል ነበረ። ሳምንት ከሌላ እንግዳ ጋር የመጨረሻው ፕሮግራማችን ነው next የሚሆነው በአዲስ ዓመት እንደመቀበል እና ከሌላ እንግዳ ጋር ተገናኝተን ድንቅ ቆይታ እናደርጋለን። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። ይህ ፕሮግራም እንግዲህ ዘወትር እሁድ ከ2 ሰዓት ተኩል እስከ 3 ሰዓት ተኩል እንደዚሁም ደግሞ ማክሰኞ ምሽት ከ3 ሰዓት እስከ 4 ሰዓት፣ ሐሙስ በድጋሚ ምሳ ሰዓት ደግሞ ወደ እናንተ የሚቀርብ ፕሮግራም ነው። እንድትከታተሉን፣ ሀሳብ አስተያየታችሁን እንድትሰጡን፣ አዲሱን ዓመት ደግሞ ማንን እንጋብዝላችሁ እሱንም ሀሳብ እንድትሰጡን እየጋበዝኩኝ ከሌሎች የአሻም ቴሌቪዥን ፕሮግራሞች ጋር አብራችሁ ቆዩ። እንግዲህ ዕለቱን ከእናንተ ጋር የቆየሁት እኔ ሳቴላ ወርቁ ነኝ። መልካም ሳምንት።